ምንድን ነው የሚበላው? ቲማቲም። ምንድን ነው የሚበላው? ቲማቲም። ምንድን ነው የሚበላው አብዱራህማን? ቲማቲም። ከቸብ ነው ስሙ። ከቸብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ይህንን የመሰለ ካቸብ እንግዲህ በቤታችሁ ውስጥ ማዘጋጀት ትችላላችሁ። ያውም በገጠር ኩሽና ኢትዮጵያ መግዛት አይጠበቅባችሁም። ካቻብ ያው እዚህ ጋር መፍጫ የለም፣ ካህረባ የለም፣ ነግሬያችኋለሁኝ። ግን እንዴት አድርገን በቀላል ዘዴ ካቻፕ ቤታችሁ ውስጥ እንደምናዘጋጅ ወላሂ ከሚገዛው ይበልጥ በጣም የሚጥም በጽዳት የተሰራ አሰራሩን እስከ መጨረሻው ተከታተሉ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጀመሪያ የሚያስፈልገን ቲማቲም፣ ሽንኩርትና ነጭ ሽንኩርት ነው እና እንደነገርኳችሁ በገጠር ኩሽና ስለሆነ መፍጫ የለንም። የምንጠቀመው ይህን መፈቅፈቂያ ነው። የካሮት፣ ድንች፣ የተለያዩ ቀይ ስር ምናምን የምንፈቀፍቅበት ቲማቲም ፈጭተን ፈቅፍቀን በዚህ ወጥ የምንሰራበት የምንጠቀምበት ነው እና አምጡ ብያችሁ ከዚህ በፊት ከውጭ ሀገር ኢትዮጵያም አለ ግዙ ብያችሁ ነበር። በጣም በጣም ጠቃሚ ነገር ነው። ለዚህ ነው እኔም ግዙ ያስፈላጊ ነው ብያችሁ የነበረው። በጣም ጠቃሚ እቃ ነው እና ውዶችዬ በመጀመሪያ ሽንኩርቱን ፈቀፍቀዋለሁኝ። ያው መፍጫ ቢኖራችሁ ይሄንን ቁርጥርጥ አድርጋችሁ በብረት ድስት ትቀቅሉትና ውሃው መጠጥ ሲያደርግ በመፍጫ እንፈጨው ነበረ። እንዲሁም ደግሞ ይሄ hand blender የሚባለው የእጅ መፍጫው ማለት ነው፣ እሱ ቢኖር በዛ ትፈጩ ነበረ ማለት ነው። እዚህ ጋር ፎቶውን አስቀምጭላችኋለሁ። የዚህ አይነት ብታመጡም ከውጭ ሀገር በጣም ይጠቅማችኋል። መብራት በሌለ ሰዓት እንዲሁም በቻርጅ እና በባትሪ የሚሰራ ነው። በጣም ይጠቅማችኋል። ብታመጡትም ለዚህ ለዚህ አይነት ነገር ይሆናችኋል። ካልሆነም እኔ በመፈቅፈቂያ እንደምታዩት ተጠቅሜ በቀላል መንገድ እቤቴ ውስጥ በጽዳት ከቻፕ አዘጋጅቼ ለልጆቼ በጣጥስም በሉ ሳንዱችም ሰራሁኝ ቀብቼ የምጠቀምበት ይሆናል ማለት ነው። በቀላል መንገድ ኑሮ በዘዴ የማሳያችሁ ይሆናል። እስከ መጨረሻው በደንብ ተከታተሉ። እዚህ ጋር ሽንኩርቱና ነጭ ሽንኩርቱን ፈቅፍቄ ከጨረስኩኝ በኋላ ቲማቲሙን እፈቀፍቀዋለሁኝ ማለት ነው። ቲማቲሙን ስፈቀፍቅ እንደምታዩት ይሄ ከላይ ይወጣል እንትኑ ማለት ነው። ግሽሩ ቆዳው እንደዚህ ቆዳውን በደንብ ትፈቀፍቁትና ቆዳው ወደ ጎን ነው የሚቀረው። እዛ ውስጥ ተፈቅፍቆ አይገባም። የተወሰነ አንዳንድ ሊገባ ይችላል እንጂ ማለት ነው። እና እንደዚህ አድርጌ በደንብ እፈቀፍቀዋለሁኝ። የተጠቀምኩት ቲማቲም እንግዲህ ይቺ ናት የገዛኋት ቲማቲም 50 ብር ነው የገዛኋት። እና ከዚህ በፊት ካቻፕ ገዝቼ አውቃለሁኝ። አሁን አልቋል፣ ተጠቅሜ ጨርሼዋለሁ። ለልጆቼ በጣጥስ ምናምን ስለምሰራ እና ያን የገዛሁት አሁን 200 ብር ነው። አሁን ላይ 250 ሲሉ ነበር፣ እኔ ግን አልገዛሁም። እና 200 ወይ 250 ብር ከምትገዙ እቤታችሁ በ50 ብር ቲማቲም አሪፍ የሆነ ካቻፕ ትሰራላችሁ ማለት ነው ውዶችዬ። እዚህ ጋር ፈቅፍቄ ከጨረስኩኝ በኋላ ብረት ድስት አመጣለሁኝ። ከዛ ይሄንን ምን አደርገዋለሁኝ በእንደዚህ አይነት ማጥለሊያ፣ የኔ በነገራችን ላይ ማጥለያ ትንሽ ናት፣ ለዛውም ተሰብራብኛለች። እና ከፍ ያለ ቢኖራችሁ የዚህ አይነት አሪፍ ነው፣ ቶሎ ለመጨረስ እንትን ትላላችሁ። እኔ ግን ያው አቋርጬ ቪዲዮውን በደንብ እንትን እለዋለሁ። በማንኪያው እንደዚህ ዳጥ እያደረግኩኝ የማደርግበት ምክንያት በደንብ ድቅቅ ብሎ ያልተፈቀፈቀ ካለ ወደ ውስጥ ገብቶ እንዲጠልልኝ ነው። እንደዚህ በማንኪያ በደንብ እያሸሁኝ አጠለዋለሁኝ። ይህንን እጠቀማለሁኝ። ሁሉንም የሚያስፈልገው ውሃው ብቻ ነው። ፍሬው ወይም የተለያየ እንትን ልጫ እንደዚህ በደንብ ያልደቀቀ እንትን ቲማቲም መግባት የለበትም እዛ ውስጥ። በጣም ውሃ የሆነው ብቻ ለስለስ ያለ ስለሆነ ከቸብ ታውቁታላችሁ። እና እንደዛ ስለሆነ የሚሆነው እንደዚህ አይነቱ ነገር መቅረት ስለሌለበት በደንብ አጥላችሁ መጭመቅ አለባችሁ። እንደነገርኳችሁ በደንብ ቢፈጭ ኖሮ በመፍጫው ማለት ነው እንትን የሌላችሁ ነበር። እንደዚሁም ሆኖ ግን በደንብ አድርጋችሁ ስታጠሉት እንደዚህ ብዙ የሚቀር ነገር የለም። ሁሉም በማጥለያው ይወጣላችኋል ማለት ነው። ውዶችዬ ጨርሻለሁኝ። እንግዲህ ሁሉንም አጥልዬ ጨርሻለሁኝ። አሁን ምንድን ነው የማደርገው? ያጠለልኩትን ማለት ነው። እንደነገርኳችሁ እንደዚህ ነው ምድጠው፣ ለማሳየት ያክል ነው። እንደዚህ አድርጌ የተረፈ የተረፈ እንደዚህ የቀረ ካለ እሱን አልጥለው። የሚገርማችሁ ነገር ያው የተፈጨ ነገር ስለሆነ ነጭ ሽንኩርትም ሽንኩርትም ስላለበት ወጥ ላይ እጠቀምበታለሁኝ ማለት ነው። ጨምርበታለሁ፣ መቁሌው ላይ ጨምረዋለሁ እንጂ አልደፋውም። አሁን ይህንን እሳት ላይ እጥደዋለሁኝ። ከሰል አያይዣለሁኝ። እሳት ላይ ጥጀው እንደዚህ መፍላት ጀምረዋል። ያው ውሃ ስለሆነ በደንብ መፍላት አለበት፣ ውሃው እስከሚመጥ ድረስ ማለት ነው። እዚህ ጋር ያው እየፈላ ነው፣ ወደ መምጠጥ ደረጃ ላይ እየደረሰ ነው። ውሃውን ማለት ነው። ውሃው መምጠጥ አለበት፣ ከቲማቲሙ ጋር መላቀቅ አለበት። አሁን ደግሞ እዚህ ጋር ደርሶልኛል። ውሃውን እየመጠጠ ትንሽዬ ናት የቀረቻት። ከዚህ በኋላ የምጨማምረውን ነገር አሳያችኋለሁኝ። በመጀመሪያ ስኳር ጨምራለሁኝ። 2 ማንኪያ ስኳር ጨምሬበታለሁኝ። በዛ ያለ የምትሰሩ ከሆነ ከፍ ማድረግ ትችላላችሁ። እዚህ ጋር ደግሞ ጨው ጨምሬያለሁኝ። ግማሽ ማንኪያ የሚሆን የትንሿን የሻይ ማንኪያ ግማሽ ማንኪያ የሚሆን ጨው ጨምሬያለሁኝ። ከዛ አቀላቅላችኋለሁኝ ስኳሩ እንትን እንዲሟሟልኝ ማለት ነው። ከዛ በኋላ እዚህ ጋር vinegar አለኝ ወይም አቸቶ خل أبيض ማለት ነው። እሱን አንድ ስኒ ነው የምጨምርበት። አሁንም አንድ ስኒ ጨምሬ አማስለዋለሁኝ ማለት ነው። ያው ትንሽ ሆምጠጥ የማለት እና ስኳራማ ብቻ ታውቁታላችሁ የከቸብን እንትን። እዚህ ጋር ደግሞ የምጨምረው ቁንዶ በርበሬ ነው። ቁንዶ በርበሬ ብቻው ምንም ያልተቀላቀለበት። ይሄን የምናደርገው ለምንድን ነው? ጣዕም ይኖረዋል። ሁለተኛ ደግሞ ካቻቡ ትንሽ የሆነ spicy ነገር እንዲኖረው ማለት ነው። የማቃጠል ባህሪ ትንሽ እንዲኖረው ነው እንጂ ሙሉ በሙሉ አያቃጥልም። በደንብ ለልጆች ስለሆነ። እዚህ ጋር በቀሎ አለኝ፣ ነሻ የበቀሎ ዱቄት እሱ አለኝ። ከዚህ አንዲት የሻይ ማንኪያ አድርጌ በስኒ በጠብጠዋለሁኝ። ከዛ ይሄን ጨምርበታለሁ። ለምን ሶሱ ልክ እንደ ከቸብ ተያይዞ እንደ መጎተት የሚለው አለ አይደል? የከቸብ ባህሪ ለዛ የሚረዳው ነሻ ሲጨምሩበት ነው። ነሻውን በጥብጬ እንደጨመርኩኝ በቀዝቃዛ ውሃው ቶሎ ነው የማማስለው። እንደምታዩት ቶሎ ካላማሰልኩት ስለሚቋቁርብኝ በደንብ ቶሎ ታማስሉታላችሁ። ከዛ እንደዚህ እየሆነ ሁሉም ወደ መወፈር ደረጃ እየደረሰልኝ ነው ማለት ነው። እንደምታዩት የተወሰነ እሳት እንዲመታው አደርገዋለሁኝ። ስታማስሉም እንደነገርኳችሁ ነሻውን ጨምራችሁ ቶሎ ብላችሁ በደንብ ማማሰል አለባችሁ። አሁን ይህን እንግዲህ መብቃቱን ከቸብ መሆኑን ማወቅ የምችለው ምንድን ነው፣ በማንኪያ አነሳና ከሰሃን ላይ አድርጌ እንደዚህ ዘንበል ሳደርገው ከሳህኑ ላይ ውሃ ቀድሞ የሚንታለል ከሆነ አልደረሰም ማለት ነው። የኔ እንደምታዩት ካቻቡ ደርሷል። እንደዚህ ዘንበል ሳደርገው ሙሉ በሙሉ ካቻቡ ነው ወደዛ ወደዚህ የሚለው፣ ውሃ የወጣ የለም። ግን ካልደረሰላችሁ ውሃ ያልመጠጠ ከሆነ ውሃው ይንታለላል፣ እንትኑን ትቶ ማለት ነው። ካቻቡን ትቶ በመሀል ውሃው የሚንታለል ከሆነ አልደረሰም፣ እሳት እንዲመታው ታደርጉታላችሁ ማለት ነው። የኔ ደርሰዋል፣ አውጥቼዋለሁኝ። አሁን እንደምታዩት እዚህ ጋር የከቸብ እቃ አለ። ከዚህ በፊት የገዛሁበት አልቋል። እንደምታዩት በደንብ አጥቤዋለሁኝ። በሙቅ ውሃ ብትገሽሩት ጥሩ ነው። ካቻቡ ሲቀመጥ እንዳይበላሽባችሁ ያው እንትን ስለሌለ ማለት ነው። እኛ ጋር ማብራት እዚህ ጋር በረድ ብሎልኛል፣ አስገባለሁኝ ማለት ነው ወደ ጠርሙሴ። እንደምታዩት እዚህ ጋር አቅርቤዋለሁ። የወጣው እንግዲህ ደግሞ ያው አንድ ሙሉ ከቸብ አልሆነም፣ ትንሽ ቀነስ ብለዋል። እዚህ ጋር ደርሶልኛል። እንግዲህ ይሄንን ይመስላል። በጠርሙሱ ላይ ስታዩት በጣም ነው የሚያምረው። አያችሁት እንግዲህ እቃ ላይ እያደረግኩት ነው። ከሚገዛው ከቻብ እንዳውም በጣም የበለጠ ጣዕሙም ከለሩም ሁሉ ነገር እንትኑም ውፍረቱም በጣም ደስ የሚል ነው። በቃ ምን ልበላችሁ፣ ፋብሪካ ውስጥ የሚመረቱ ነገሮችን ከምንጠቀም በቤታችን እንደዚህ በቀላል ዘዴ የትም ቦታ ሆነን፣ ዋናው የሚያስፈልገው እውቀት ነው። ለዛ ነው ይሄን ነገር እንድታውቁም share ማደርጋችሁ እና ውዶችዬ እንደምትወዱትም ተስፋ አለኝ። ይሄንን ሰርታችሁ መጠቀም ትችላላችሁ። ልጄም በጣም ወዶታል። እስኪ የሚለውን ነገር ደግሞ እንሰማዋለን ማለት ነው። አባቴ ናቶሎ ብላ ምናምን እያለ ነበርና መጀመሪያ አካባቢ ላይ ቪዲዮ ላይ እንደሰማችሁት ምን እያለ እንደሆነ በደንብ ደግሞ ላሰማችሁ ማለት ነው። የሚለውን ነገር ተከታተሉ።
ምንድን ነው የሚበላው? ቲማቲም። ምንድን ነው የሚበላው? ቲማቲም። ምንድን ነው የሚበላው አብድራህማን? ቲማቲም። ከቸብ ነው ስሙ። ከቸብ እና ምንድን ነው የሚበላው አብድራህማን? በጣጣ። ሌላውስ ያኛው እሱ የምታጠቅሰው ምንድን ነው? የምታጠቅሰው ምንድን ነው? ይሄ ቀዩ አይደለም፣ ቀዩ ምንድን ነው? ይሄ ቲማቲም ነው። ወላሂ በል ትወደዋለህ? ብላሽ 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 ከወደድክ ይጣፍጣል።
እንግዲህ ውዶችዬ እንደሰማችሁት ነው። ያው ልጅ ያላችሁ እንግዲህ በዚሁ ተዝናንታችኋል ማለት ነው። ያው በጣጣ ምናምን እያለ ነው አረበኛ እየተማረ። ይህንን ይመስላል እንግዲህ የዛሬው ቪዲዮ። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ለእናንተ ይጠቅማችኋል ብዬ የማስበውን ነገር ይዤላችሁ እስከመጣ ድረስ አላህ ሰላማችሁን ብዝት ያደርገው፣ አገራችንን ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።